በጣም ችግር ውስጥ ነው ያለው። ማለት በቃ እቃ አውጥቶ እስከ መሸጥ ድረስ ቤት ውስጥ ያልሸጠው እቃ የለም። ሁሉንም እቃ እየሸጠ ነው። ማለት እኔ ምን አይነት ለእኔም ግልጽ ሊያደርግልኝ አልቻለም። በቃ
ለምንድን ነው እቃ የሚሸጠው?
ምን ማለት ነው?
ቸግሮት ነው።
በጣም ችግር ውስጥ ነው ያለው።
ጭራሽ እኮ ምግብ ስንበላ ራሱ ይጣደፋል እኮ ለመክፈል። እኔ
እሱ እንደዚህ ነው ጨነቀኝ። ለማን ላውራ ይሄንን
ግን እንዴት አልነገረንም እስከ ዛሬ ድረስ? ማለት ጓደኞቹ ነን እናወራለን
ኧረ ይኸውልህ ማታ እያወራን ነበር፣ normal ነበር።
ቢያንስ ችግሩን እንዴት አልነገረንም? እዚህ ውስጥ እቃ እስኪሸጥ ድረስ
ድብቅ ነው። እንደዚህ ለሰው የሚናገር ልጅ አይደለም። በቃ ከኔ አልፎ ችግሩ ሌላ ሰው እንዲያስጨንቅ ምናምን የሚፈልግ አይነት ሰው አይደለም።
Hello፣ ምን ሆነህ ነው ስልክ ማታነሳው?
ስልክ ቀይሬ እኮ በእናትህ screen ኑ ፈሷል።
እንዴ ጭራሽ!
እኔ አሁን አጋጣሚ በባስ ወደ የሆነ ሀገር እየሄድኩኝ ነበር።
የምን ሀገር ነው የምታወራው አንተ? ያማል እንዴ? አንተ አትዋሸኝ በእናትህ ና የነ
ከምሬ ነው እንዴ? የሆነ ቦታ ልሂድ። እኔ እኮ ሄጄ እዛ ደርሼ ልደውልላችሁ ምናምን።
አይደለም ና ና በእናትህ ተመለስ ወይ ልምጣ እኔ በእናትህ የት ነው ያለው? እኔ ተዋልኩ እኮ እሱና አንተ ና ፈልጌ ነው። እኔ ብሩኬ
ምን አይነት ደረቅ ነው? እሺ አይልም። አንተ በእናትህ አትድረቅ። ያመሃል እንዴ አንተ?
ቅዱስ ከምን መጣህ?
ሆኖ መጣ በጣም።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ ደህና ነን። እንግዲህ ያው ትንሽ ጠፍቻለሁ። ዛሬ ለየት ባለ ቪዲዮ መጥቼላችኋለሁ። ዛሬ በእርግጥ ተንኮል አስቤያለሁ። By the way ረሳሁሽ።
የኔ ሀሳብ አይደለም ግን።
ሚኪያስ ይባላል። ተዋወቁት፣ ራስን አስታውቅ።
እሺ ሚኪ ይባላለሁ። የቅዱስ ጓደኛ ነኝ። ያው እንትን ነኝ በቃ በጣም የቅርቡ ብሶትን የሚነግረው ለእኔ ነው። እና ዛሬ አንድ ሀሳብ አለኝ ለነ ብሩኬ እና prank እንድናደርጋቸው እፈልጋለሁ ምናምን ብሎኝ ነው የመጣሁት። ያው በዚህ መጥፎ ሀሳብ ውስጥ እንድካተት ስላደረገኝ።
ትንሽ ባለፈው እንዳያችሁት እኔና ሊንዳን ትንሽ አርገውን ነበር። So እሱን ለመመለስ መተናል። ዛሬ የሆነ ሀሳብ አስቤያለሁ። Like ከዚህ በፊት እንዳደረጉን prank እኔም ለምን አላደርጋቸውም ብዬ አስቤ ጥሩ prank ይዤላቸው መጥቻለሁ። So ምን መሰለህ prank ኡ እኩል ነው የምነግራችሁና idea ው የሚሆነው like ቅዱስ ተቸግሯል ቸግሮታል እና like በቃ ያለውን ነገር እንዳለ እየሸጠ ነው። በጣም በቃ ችግር ላይ እየወደቀ ነው።
ለእነሱ ነው የምላቸው።
ስልካቸውን በእርግጥ ማነህ ምናምን ይሏል፣ ላያነሱልህ ይችላል። ደጋግመን እንሞክራለን ግን በቃ ተቸግሯል። ያለበት ሁኔታ በጣም አሳሳቢ ሁኔታ ላይ ነው እና ስልክም እያነሳልኝ አይደለም። ይህንን ብቻ ግን አውቃለሁ፣ እቃውን እየሸጠ እንደሆነ አውቃለሁ። የሆነ የሆነ እቃ ሽጥ ምናምን ብሎ ነግሮኝ እኔ አልሸጥም ብዬው ከሌላ ሰው ግን ተሸጠ የሚባል ነገር ሰማው። ያለውን ነገር እንዳለ እየሸጠ ነው እና በጣም በጣም ችግር ላይ ነው ሀሳቤ ይሄ ነው እና በቃ like ራሱን አያውቅም፣ በስርዓት እያወራኝ አይደለም። አለባበሱ ራሱ በቃ እንትን አይደለም ምናምን አለ አይደለ? በቃ ስክስ በስራ ስክስ ትውን ትውን ነው የሚደረግ እና እንደዚህ ነው ሀሳቤ።
እንዳያሳስባችሁ።
Like የእነሱን reaction በደንብ እናያለን። በደንብ ድንብርብር ነው የምታደርግልኝ። ከዚህ በፊት የሰሩት እየሰሩብኝን አይተሃል እንዴት ነቀለዱብኝ።
ትንሽ ከበድ የሚለው ነገር ያው ስደውልለት ምናምን ነገር ምንድን ነው ምናምን ሊለኝ ይችላል።
ማነህ ምንድነህ እንዴት አገኘው ስልኬን ይላል።
እና ቅዱስ በጣም መጥፎ ሁኔታ ውስጥ ነው ያለው እና ስለሱ ላወራ እፈልጋለሁ፣ ግድ መገናኘት አለብን ምናምን እለዋለሁ። እንደዛ ብዬው ደግሞ ያገኘኛል። ስለ አንተ ስነግረው ምናምን ያገኘኛል። በቃ ሌላውን ነገር
ስልኬን ማን ሰጠ ምናምን ይልሃል።
እሱማ ወስጄ ነው ተደብቄ ምናምን እለዋለሁ።
ከተፋለጭ አግኝቼው ነው
ችግር የለውም።
ስልኩን ራሱ ሊሸጠው ሲል ነው
ስልኩን ያገኘው
storage እንዲው
ቢያንስ ያንተን ስልክ እንኳን ላድን ብዬ ነው ምናምን እለዋለሁ። እሱ ችግር
በደንብ ድንብርብር ታደርግልኛለህ በስርዓት።
ምን ሆነህ ነው ማሳመን
እና like family እንዴት ነው የሚሆነው reaction ኣቸው የእያንዳንዳቸው የሀይሚ የብሩክ በደንብ ማየት ፈልጋለሁ። በቃ ክስርስር ብያለሁ። ከስር ያለው
እርግጠኛ ነኝ በጣም ነው የሚደነግጡት፣ በጣም ነው የሚደብራቸው።
ከስር ያለው። ያዋጣሉ ግን ያዋጣል።
እርግጠኛ ነኝ። ኧረ በእርግጠኝነት እንዴ ምን ሆነህ ነው? በእርግጠኝነት።
አዋጡ እየተባለ ነው እንደውም ምናምን ጃኬት ልንገራችሁ።
ያላችሁን እስኪ ጃኳን የሚለብሰው የለም ምናምን ልክ ነው።
በደንብ በቃ እንደዚህ አድርገህ ስልክ ስታደርግልኛለህ።
ታስመታኝ ነው መጨረሻ ላይ።
እንዴት መጨረሻ ላይ?
እዚሁ ነኝ ሲያውቅ።
ችግር የለውም ራቅ ብዬ እኔ እነግርልሃለሁ። እኔ ወጣሁ ችግር የለውም።
እኔ የለሁበትም ከዛ።
ማን የሚከብድ ይመስላል ከሁለቱ?
ብሩክ ዲጂት ያስፈራል።
ቦክሴን አይተሽዋል። ለዛ ነው ለዛ ነው
ትንሽ ጠጠር ትላለች።
እና family በዚህ አጋጣሚም ያው ላመሰግናችሁ ነው የመጣሁት። በራሴ ቤት አላመሰገንኳችሁም ከዚህ በፊት እና በጣም በጣም አመሰግናለሁ። 28 ሺህ almost 29 ሺህ ሊገባ ነው እና ይሄን ሁላ በቃ ላሳያችሁኝ ፍቅር በጣም በጣም አመሰግናለሁ ከልቤ። ያው በራሴ ቤት እስካሁን ስላላመሰገንኳችሁ ቪዲዮም ስላልሰራሁኝ ነው። በጣም በጣም አመሰግናለሁ ከልቤ። እና ደግሞ like ይሄንን idea ያሰብኩት እነሱን ለማስጨነቅ ወይ ለማስደንገጥ ፈልጌ ሳይሆን እነሱ ለኔ ያላቸውን ቦታ ያው ምን አይነት ቦታ እንዳላቸው ለኔ ለማወቅ በጣም ስለፈለግኩኝ ነውና I think አሪፍ እንደሚሆን አልጠራጠርም። እስኪ አብረን የምናየው ይሆናል።
እርግጠኛ ነኝ ያው ለአንተ ያላቸው ነገር ምናምን ያስታውቃል፣ ቪዲዮ ላይ ምናምን ነገር ያስታውቃል። እና የሆነ አሪፍ እንትን ነው የሚኖረው። አሁን ከነሱ የጠበቅከውን ነገር የምታገኝ ነው ይመስለኝ። ገብቶሃል? ቪዲዮ ላይ እንዳየሁት እንደተረዳሁት ከሆነ ጥሩ ልጆች ይመስላሉ። ከአንተ ጋርም የሆነ ቅርበታችሁ ምናምን ደስ ይላል። በጣም ነው የሚደነግጥ።
አዎ በእርግጥ በጣም በጣም ስለ በእንደዚህ አይነት ደረጃ የምጠብቃቸው አይነት ሰዎች አይደሉም። በቃ like አንደኛ አዎ አንደኛ ሰው ጥራ ብባል የምጠራቸው አይነት ሰዎች እንደሆኑ አውቃለሁ።
ደግሞ ያው በአካል አንተ ነው የምታውቃቸው።
ግን like በደንብ እሱን ነገር ደግሞ ማረጋገጥ ስለፈለግኩኝ በዚህ ነገር ማረጋገጥ ስለፈለግኩ ይህንን ነገር ያሰብኩት ለዛ ነው ልላችሁ ነው። ለመጥፎነት አይደለም። ያው prank ም ስላደረጉኝ ትንሽም ጠቅ ላርጋቸው ብዬ ነው።
በቀል ሆኖ
ያው ህዝብ በዛው አንድ ድንጋይ ሁለት ወፍ ላድርገው ብዬ ነው። እና family ያው ደውለንላቸዋል፣ እየመጡ ነው፣ ግቢ ውስጥ ደርሰዋል። ያው ብቻህን የምትወጣው ያው ካሜራ የምንደብቅ እኔ እደበቃለሁ፣ ትወጣለህ። በደንብ አሳምንልኝ፣ ፍትፍት አድርገህ በዚህ ወይ ሀይሚ በደንብ ነው
ኧረ ምንም ችግር የለውም። እኔ ለኃላፊነት የምበቃ ሰው ነኝ።
እስከ ጥግ ነው የምታፋጥጠው። በቃ እንግዲህ ካሜራ የምንደብቅ ካሜራማን ተዘጋጅ።
አላሳፍርህም።
ያው ኃላፊነቱን በደንብ ሰጥቻለሁ። በደንብ ተወጡ family። እንግዲህ እኔ ሄጃለሁ። መልካም እድል። ትወጫለሽ።
እወጣዋለሁ።
ይመቻች።
አኩራለሁ። እና ቤተሰቦች ከባድ ነገር ነው። ገብቷችኋል። እኔ እዚህ ጋር አሁን ለመጀመሪያ ጊዜ ነው ሳገኛቸው ራሱ ለመጀመሪያ ጊዜ ነው ምናምን እና ይከብዳል፣ በጣም ይከብዳል። እነሱ ፊት እንዴት እንደምሆን እግዚአብሔር ይወቀው እና ለእኔ ትንሽ ይከብዳል። በቃ first time ነው ከእነሱ ጋርም ስገናኝ ምናምን እና እንደዚህ ስላቸው እንደዚህ የሚያውቁትን ልጅ ምናምን እንደዚህ ስላቸው እንግዲህ በጣም ነው የሚከብዳቸው። ግን ያው ለእሱ ስል አረጓለሁ ምናምን ነገር እና እናንተም ትወዱታላችሁ ትዝናኑበታላችሁ ብለን ስላሰብን ችግር የለውም ቤተሰቦች።
አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና። በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃ ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ። ሰኔ 30 ሰኔ።
ሰላም።
አባት እንዴት ነሽ? ሁሉ ሰላም አለ።
እግዚአብሔር
አይ እንዴት ናችሁ?
ብሩክ እባላለሁ፣ ሀይሚ ትባላለች።
ያው ዩቲዩብ ላይ ምናምን አውቃችኋለሁ ከቅዱስ ጋር ስላገኘኋችሁ ደስ ብሎኛል። እና ያው በስልክም አላመንከኝም፣ ላገኝ እፈልጋለሁ ምናምን ስልህ ያው ይገባኛል።
ግራ ገባኝ። አዲስ ሰው ሲጠራሽ
Randomly አንድ ሰው ዝም ብሎ ላገኘ ሲልህ ከባድ ነገር አይ ነው ግን
አይ እኔም እሺ ብዬ መጣ ቲክቶክ ላይ ስለማውቅ ነው።
ያ እኔም ገፍቼ እንደዚህ ጠራኋችሁ ማለት ግድ ስለሆነብኝ ነው።
ሰላም ነው።
ማለት የእሱ ነገር ሆኖብኝ ነው እንጂ እሱ ባይሆን እንደዚህ ላገኛችሁም አልፈልግም ነበር። ገብቶሃል?
እና
ያው ቅዱስን ታውቃላችሁ፣ ታውቁታላችሁ personally ምን አይነት ልጅ እንደሆነ ምናምን ታውቃላችሁ። እና የኔ ደግሞ best ጓደኛዬ ነው። አሁን ላይ ጥሩ ላይ አይደለም ቅዱስ፣ በቃ በአጠቃላይ ማለት ጥሩ ላይ አይደለም።
ምን ሆኗል? ማታ አውርቼዋለሁ። Normal እኮ ነው። ችግር ተፈጠረ እንዴ?
ሁሉንም ሰው በ normal ነው የሚያወራው። እኔንም እንደዛ ነው። እኔ የቅርቡ ስለሆንኩ ነው ሁሉን ነገር ላውቅ የቻልኩት እንጂ ማለት በጣም ችግር ላይ ነው ያለው።
ማን ቅዱስ?
በጣም ከምልህ በላይ ማለት ነው፣ ከምላችሁ በላይ በጣም ችግር ውስጥ ነው ያለው። ማለት በቃ እቃ አውጥቶ እስከ መሸጥ ድረስ ቤት ውስጥ ያልሸጠው እቃ የለም። ሁሉንም እቃ እየሸጠ ነው ማለት እኔ ምን አይነት ለእኔም ግልጽ ሊያደርግልኝ አልቻለም። በቃ
ለምንድን ነው ዕቃ የሚሸጠው?
ምንድን ነው? ምን ማለት ነው?
እስከ ዛሬ ምንድን ነው ምናምን ብዬ ልጠይቀው ሞክሬያለሁ ምናምን፣ ነገር ግን ምንም clear ሊያደርግልኝ አልቻለም። እና በቃ ቤት ውስጥም ቲቪም፣ ሶፋ፣ ፍሪጅ ምናምን ያለውን ነገር እንዳለ እየሸጠ ነው። እና እባካችሁ በቃ እኔ ስለጨነቀኝ ነው።
ይሄን
ቸግሮት ነው።
በጣም ችግር ውስጥ ነው ያለው።
ጭራሽ እኮ ምግብ ስንበላ ራሱ ይጣደፋል እኮ ለመክፈል። እኔ
እሱ እንደዚህ ነው ጸባዩ ነው። በቃ አያስችለውም። ከማንም ጋር የትም ቦታ ቢሆን
እየሸጠ ነው እንዴ ምግብ ስንበላ ሂሳብ ምናምን
በጣም ሼመኛ ነው። ለዛ ነው እንጂ ኖሮት ምናምን አይደለም።
እንደዚህ ነው ነግሯል
እኔ ይመስለኛል። በቃ በፊት በጣም የተበደረው ብር አለ መሰለኝ ከሌላ ሰው። እኔ ከባድ ችግር ውስጥ ባይገባ እንግዲህ ይህ ልጅ ከቤት ዕቃ እስከ መሸጥ ድረስ አይደርስም ብዬ አስባለሁ። ገብቶሃል አይደል?
ያን ያህል ብዙ ነው ቲቪ ምናምን ፍሪጅ እስኪሸጥ?
እንግዲህ እሱን አላውቅም። ያን ያክል ከፍተኛ ብር ማለት ባይሆን እንደዚህ ሰው ቲቪ እስከ መሸጥ አይደርስም። በጣም ከባድ ችግር ባይሆን እንደዚህ የሌለ ከባድ ብር ነው የሚሆነው። እርግጠኛ ነኝ ወይ ከሰው ተበድሮ ምናምን ነው የሚሆነው እና እኔ እንድትተባበሩ
አንድ ቀን ምንም ነገር አይቼበት አላውቅም። አይተሽበት ታውቂያለሽ? Normal ነው። እኔ እስካውቀው
እናንተ ፊት ነዋ፣ እናንተ ፊት የሚያሳየው ነገር ነዋ። እና ብቻውን ሲሆን የሚሰማው ስሜት ምናምን እኔ ነኝ የማውቀው። አጠገቡ ያሉት እኔ ነኝ፣ አብሬው የማድረው ምናምን እኔ ነኝ።
ሱስ ጀምሮ ነው? እሺ።
No no no፣ ሱስ አይደለም።
እና ቀሚስ
እንደዚህ አይነት ችግር የለበትም። በጣም በጣም ችግር ውስጥ ነው ያለው። በቃ ይመስለኛል በፊት የማይወጣው ብድር ምናምን ውስጥ ሳይገባ አይቀርም ይሄ ልጅ። እኔ ደግሞ በዚህ ሰዓት እሱን cover ማድረግ አልችልም።
እስኪ ደውልለት፣ የገባበትን ችግር
ከኔ ቀጥሎ የሚቀርበው እናንተን ነው፣ ብሩኬን ነው ምናምን ብዬ ነው እኔ ለእናንተም ልነግራችሁ የቻልኩት። በቃ ጨነቀኝ፣ ለማን ላውራ ይሄንን ነገር።
እንዴት አልነገረንም እስከ ዛሬ ድረስ? ማለት ጓደኞቹ ነን
እናወራለን ምናምን፣ ማታ እያወራን ነበር፣ normal ነበር።
ቢያንስ ችግሩ እንዴት አልነገረንም? እዚህ ውስጥ እቃ እስኪሸጥ ድረስ።
ድብቅ ነው። እንደዚህ ለሰው የሚናገር ልጅ አይደለም። በቃ ከኔ አልፎ ችግሩ ሌላ ሰው እንዲያስጨንቅ ምናምን የሚፈልግ አይነት ሰው አይደለም።
ከኔ ጋር ስንት ነገር ነው የምናወራው።
እኔ ያደርጋል እኔ እንጃ
ማለት እንዴት እንዳልነገራችሁ ምናምን አላውቅም፣ ግን በቃ ገፍቼ መምጣት ያለብኝ ስለመሰለኝ ነው የነገርኳችሁ።
አይ እንኳን ነገርከን። እሱማ ከደበቀ
ላስቆመው አልቻልኩም። እኔ
ማታ ምንም አላወራህም?
ኧረ normal ነን፣ በሰላም ነው ያወራነው።
በ normal ነው
Video call አውርተናል። Normal ነው፣ እየተሳሳቀ ምናምን ያወራነው። አይነሳም። በእናትህ
ደግመህ ደውልለት።
አሁን ብትደውልለትም ባትደውልለትም ብታገኘው ነው የሚሻለው። በቃ አግኝተህ ምናምን ያለውን ነገር ብትረዱትና ወይ ብታውቁ ደስ
ይምጣና ያለንበት ይምጣና ቢያንስ የገባበትን ችግር ይንገረንና ማገዝ ካለብን እናግዘዋለን የቻልነውን።
ዳንሳ
ለምን ደግሞ ያነሳው?
መች ነው እቃውን ዛሬ ነው የሸጠው?
አዎ ትላንትናም እየሸጠ ነበር። የቀረውን እቃ ራሱ ዛሬ ሶፋ ምናምን እያስጫነ ነበር ከቤት ውስጥ።
ማለት ሌላ ሀገር ሊሄድ ነው እንዴ?
ያው ገዢዎቹ ናቸው እንጂ መጥተው የጫኑት።
ኧረ በስመ አብ፣ ምን ሆኖ ነው?
የማይወጣው ችግር ውስጥ ነው የገባው። በቃ በጣም ከባድ ችግር ውስጥ ነው ያለው። ከባድ ችግር ውስጥ ባይሆን እንደዚህ እኔም ገፍቼ መጥቼ አላወራችሁም። ከቤት እቃ እስከ መሸጥ ድረስ የደረሰው ከባድ ችግር ቢሆን ነው እንጂ ቀለል ያለ ችግር ምናምን ቢሆን ችግር የለውም። እኔም ልረዳው እችላለሁ።
እኮ እንደዚህ አይነት ችግር ውስጥ እስኪገባ ድረስ ለምን አላወራንም?
ቢያንስ እኔም እንድታወሩት ነው እኮ አሁን። ቢያንስ እናንተም ስለምትቀርቡት አንተም እንደ ወንድም በቃ ቢያንስ ቀርበህ እንድታወራው ነው። ምንድን ነው ችግሩ? ቢያንስ ለአንተ እንኳን ግልጽ አድርጎ ከነገረ ገብቶሃል አይደል? እንድታወሩት ነው የምፈልገው። እኔ በዚህ አካሄዱ ከሄደ እኔ እንጃ። እኔ ነገም እነዚህ ሰዎች ምናልባት ከባድ ነገር የሆነ ነገር ከሆነ የተፈጠረው የሚደርስበት ነገር ያሳስበኛል። እኔ ሊጎዱትም ይችላሉ። እዚህ ጋር ገብቶሃል። በጣም ከባድ ችግር ውስጥ ያለ እየመሰለኝ ነው።
አይ ችግር የለም ካጨነቅ እኛ የቻልነውን እናደርጋለን።
ጨንቆኛል። በእናትህ እኔ ምን እንደማደርግ አላውቅም። እኔ
ሰው ኖሮ ባዳ መሆን እኮ ይደብራል አይደል?
ይደብራል። አዎ ቢያንስ እኔ ጋር ራሱ በጣም ነበር የምናወራው። እኔን እንኳን ከከበድኩት ቢያንስ እሱን ማውራት እችል ነበር ምናምን። እዚህ ሁሉ ችግር ውስጥ እስኪገባ ድረስ እንዴት
አሩ ነው አላውቅም። እሱን አላውቅም። በቃ እኔ በዚህ ሰዓት የማውቀው ልጁ በጣም ከባድ ነገር ውስጥ እንዳለ
ካለብን አንተ አትጨናነቅ፣ ገባ? በመጨነቅ ምንም ይሆን ነገር የለም። አንተ አትጨናነቅ፣ ግን ደግሞ የቻልነውን ለማድረግ እንሞክራለን።
እሺ እኔ በቃ እኔ ይሄንን እንድታውቁ ነው የምፈልገው። ልጁ ከባድ ነገር ውስጥ ነው ያለው ከምታስቡት በላይ። ቅዱስ
family ምናምን ምንም አይለው።
እኔ እንጃ ለ family ራሱ ይሄን ነገር የሚያውቅ አይመስለኝም። ገብቶሃል? እኔ family ከመሄዴ በፊት እናንተ ጋር ነው የመጣሁት። ይሄ ነገር ከባድ ነገር ባይሆን ልጁ እንደዚህ አዎ ብቻውን እንደዚህ ሲጨነቅ ያየሁት ከባድ ነገር ባይሆን ኖሮ እንደዚህ እንትን አይልም ልጁ።
ነው የሚኖረው።
ገብቶሃል?
እሺ ለምንድነው ስልክ
ምንም እኔ ምንም ማድረግ አልችልም። በቃ በዚህ ሰዓት እባካችሁ እኔ አግኝታችሁ አውሩት። በቃ እኔ ምንም ልላችሁ አልችልም።
እናወራለን። አይ አንተ ተረጋጋ።
የቻላችሁትን አድርጉ። እኔ እግዚአብሔርን የምሬ ነው የምናጣው ምናምን ነው የሚመስለኝ።
ስልክ
የምሬን ነው። ከባድ ነገር ባይሆን ገብቶሃል። እቤት ውስጥ አንድ ዕቃ የለም።
እኮ እንደዚህ አንተ ይኸውልህ ጥሩ ጥሩ ነገር ለማሰብ ሞክር።
ልብሱ ነው የቀረው። እንዴት ነው ጥሩ ነገር የማስበው? እንዴት ነው ጥሩ ነገር የማስበው?
እኮ ተረጋጋ። በመጨናነቅ ምናምን እኮ አይደለም። አንተ ሌላ ነገር ውስጥ ነው የምትሆነው። በሽታ ላይ ነው የምትወድቀው በመጨናነቅ።
Hello ቅዳ Hello፣
Hello፣ ወይ
ምን ሆነህ ነው ስልክ ማታነሳው?
ስልክ ቀይሬ እኮ በእናትህ screen ኑ ፈሷል።
እንዴ ጭራሽ። እሺ በእናትህ እኔ የምልህ የት ነህ?
እኔ አሁን እየሄድኩ ነው።
የት?
ወደ የሆነ ቦታ። ምን ነው ፈለግሽ?
ኧረ በጣም ነው የፈለግኩ።
ምን ነው?
ና ና፣ በጣም ነው የፈለግኩ በእናትህ በጣም location ላክልህና የፈጠነ በእናትህ ቢያንስ 5 ደቂቃ ምናምን።
እኔ አሁን አጋጣሚ በባስ ወደ የሆነ ሀገር እየሄድኩኝ ነበር።
የምን ሀገር ነው የምታወራው አንተ? ያማል እንዴ አንተ? አትዋሸኝ በእናትህ ና የነ
ከምሬ ነው እንዴ? የሆነ ቦታ ልሂድ። እኔ እኮ ሄጄ እዛ ደርሼ ልደውልላችሁ ምናምን።
አይደለም ና ና በእናትህ ተመለስ ወይ ልምጣ እኔ በእናትህ የት ነው ያለው?
እንዴ እኔ መንገድ ጀምሬያለሁ አሁን በቃ already ቪዲዮ ከፈለክ video call መደወል ትችላለህ።
አንተ እብድ ነህ እንዴ? በእናትህ ማርያምን እመጣለሁ። ያለበት የት ነህ? ጤነኛ አይደለም እንዴ?
እንዴ
ፈልጌ ነው እኔ በጣም ፈልጌ ነው።
ለምን ፈልገኝ ነው?
በጣም አስቸኳይ ነገር ፈልጌ ነው። Location ልክልሃለሁ፣ ቶሎ ና።
እሺ እኛ ችግር
የምር እንደባበራለን። በጣም አስፈላጊ ነገር ነው። ቅዳ
ቆይ አንዴ አንዴ ፍተሻ ላይ ነኝ አሁን። አንዴ
እንዳዘጋው ስማኝ ቅዱስ። Hello።
አውቆ ነው በቃ ሊያገኛችሁ ስላልፈለገ ነው። ማንም አሁን በዚህ ሰዓት አዎ የትም አልሄደም።
እዚሁ ነው፣ የትም አልሄደም።
የት ይሄዳል? እዚሁ ነው ያለው። ያ የሆነ ቦታ ቁጭ ብሎ ነው። ማንም ይሄን ነገር እንዲያውቅ ስላልፈለገ ነው።
ታዲያ
ምን ሆኖ ነው?
ድብቅ ነው እንደዚህ ችግሩ ምናምን ለሰው ማካፈል የሚወድ ልጅ አይደለም።
ምን ይሻላል?
እሺ ያለበት
ስማ ቅዱስ፣ እኔ ያለበት ልምጣ።
ወይ
የት ነህ?
እኔ አሁን ጀምሬያለሁ፣ ይኸው ጀምሬያለሁ መንገድ አሁን።
ምንም እኔ ሰፈር ነህ ተብያለሁ እኮ የትም አልሄደም ተብዬ እኮ ነው። ያማ እንዴ ለምንድን ነው የምትዋሸኝ?
ኧረ ሰፈር ይኸው video call ደውል ከፈለክ አልኩህ እኮ። አሁን በቃ ሙሉ ነገር እንትን ብዬ ምናምን ሄጃለሁ።
ቅዱስ በእናትህ እሺ፣ የት ነህ?
በቃ
ላክልኝ location ልምጣ። እኔ የት ነህ?
መንገድ ጀምሬያለሁ። እንዴት
እኮ እኔ ልምጣ። እኔ አንተ ጋር ጀምር፣ 1 ሚሊዮን ጊዜ ጀምር፣ ልምጣ እኔ አንተ ጋር።
ወይኔ ብሩክ፣ ቆይ አንዴ እሺ፣ ወይ ስደርስ ልደውል።
የት ነው የምትደርሰው? ለምንድን ነው የምታስጨንቀኝ? ለምን አታወራኝም በስርዓት? ፈልጌ እኮ ነው።
ቆይ ከማን ጋር ነህ?
እኔና ሀይሚ ነን።
እስኪ እንዴት ላድርግ? እሺ አሁን
ና በቃ ትተውና ትተውና አቁሞ ብለውና ምንድን ነው mood የምትይዘው እኔ ላይ? በጣም ነው የፈለግኩ።
ብዙ ነገር አስተካክያለሁ። በእናትህ
ወይኔ ቶ ለኔ ቶ ሁሉንም ነገር ለኔ ቶ እኛ እንወጣዋለን አንድ ላይ። ና በጣም ነው የፈለግኩ። አንተ አትሰማም እንዴ?
ምኑን ነው የምንወጣው?
ሁሉንም ነገር ና ማውራክ ነገር አለ ነው። ና ፈልጌ ነው።
ማን ነግሮ ነው ካልገባኝ ምንድን ነው?
ስለ ምንድን ነው የምታወራው አንተ? እኔ እኮ እዛ ያለብን ችግር አሁን ያወራውን ነገር ነው እንወጣዋለን ያልኩት። ብዙ ነገር ጀምሬያለሁ ያልከውን ነው።
አዎ አይ እኔ ማስተካከይ በቃ ጨርሼ ምናምን
ቶ ድጋሚ እናስተካክላለን። ለእኔ ቶ አልኩ እኮ እሱና አንተ ና ፈልጌ ነው።
ምን አይነት ደረቅ ነው? እሺ አይልም። አንተ በእናትህ አትድረቅ። ያመሃል እንዴ አንተ?
ሀይሚ በቃ እደውልላችኋለሁ።
በቃ ፈልገንህ እኛ እንኳን ችግር ውስጥ ብንሆን አትደርስልንም ማለት ነው።
ቶሎ ና የሆነ እንትን Location እልክልሃለሁ። ና ቶሎ በል።
እስኪ ቆይ መልሼ ልደውልላችሁ።
ቶሎ በል location እልክልሃለሁ። እኔ አያገባኝም። Location እልክልሃለሁ። ና
ላክለታ። ያማ እንደዚህ ሆኖ mood ይዛል እንዴ?
አውቆ ነው በቃ መምጣት ማግኘት አይፈልግም። ማናችንም ማግኘት አይፈልግም።
ለምንድን ነው ማግኘት የማይፈልገው? እኛ ምን አናውቀው?
እኔ ምን አውቃለሁ? መናገር አይፈልግም።
እንዴ ተናግሮ እኮ ሰው ቢረዳው ነው የሚሻለው እንጂ እንደዚህ ችግሩን ደብቆ ምን መጨረሻ ላይ ራሱን ሊያጠፋ ነው ወይስ ምን ሊሆን ነው?
እኔ የሚያወቅኩት ቤተሰቡ መጥቶ አንተ እቃውን እንኳን ሲወስዱት የሚያሳዩኝ ፊት ፊት አይደለም። በቃ በጣም የሆነ ብስጭትጭት ብሎ ምናምን ነገር ነው እቃውን የሚያወጡት ምናምን ነገር።
ማንም አላወቅም ከአንተ ውጪ።
ማንም አያውቅም ከኔ ውጪ። ይሄንንም እኔ ለእናንተ በቃ ከእናንተ ውጪ ማንም ጋር መሄጃ ስለሌለኝ
እሺ፣ ይሄንን እንፈታዋለን።
ቤተሰቦቹም ካላወቁ አትንገራቸው።
አይ እኔ አልፈለግኩኝም።
ለማንም
እኔ ማንም እንዲጨነቅ አልፈለግኩኝም።
በተቻለን አቅም የተቻለንን እናደርጋለን አይደል እንጂ እንደዚህ እንዴ ለማንም አልጠቀመውም እኮ አሁን ስልክ አለማንሳት ወይ ደግሞ አለመናገር
ኧረ
አይፈልግም።
ጭራሽ ደግሞ መደባበቅ ምንድን ነው እንዴ? እና እዚህ ሆኖ ሌላ ቦታ ላይ ምናምን ምንድን ነው?
ድብቅ ነው በቃ አይናገርም። ምንም ችግሩ ምናምን የሚናገር ልጅ አይደለም።
ኧረ ይደብራል በጣም።
አደረቀኝ እኮ
እኔም ሁሌ የምቸገረው በዚህ ነው።
ምን አይነት ደረቅ ነው?
At least ለእኔ እዚህ ደረጃ ላይ እንኳን እስኪደርስ ድረስ እኔ እስካሁን ድረስ ምንም አውቀው ነገር የለም። በቃ አሁን ላይ ነው ትንሽ በቃ አሁን እንዳልኳችሁ ቤት እቃ ሲወስዱ እቃ ሲወጡ ምናምን ነገር ነው የሰማሁት ራሱ እኔ ማለት ነው ከሰው የሌለ
ውስጥ ቢገባ ነው።
ብዙ ነገር ቢሸጠው።
ስልኩን ራሱ እንዴት እንዳልሸጠው አላውቅም። አሁን እንደሚሸጠው ነበር የማውቀው ዛሬ።
Screen ኑ ፈሷል አለኝ።